ሰላም ሰላም ውድ ተከታታዮች እንዴት ናችሁ? ዛሬ እንደዚህ ቆንጆ የሆነ ምግብ ይዤላችሁ መጥቻለሁ። ቀላል ለራት ቀለል ያለ ተከታተሉ፣ ትወዱታላችሁ። ውድ ቤተሰቦች እዚህ ጋር ሽንኩርት ነው። ከዛም ነጭ ሽንኩርት፣ ሽንኩርቱን በቁመቱ ከትፌዋለሁ። ነጭ ሽንኩርቱን ደግሞ ሳንልጥ በዚህ መልኩ እንደዚህ እኔ እንዲቆረጥኩት እንቆርጠዋለን ማለት ነው። ውድ ቤተሰቦች እዚህ ጋር የተከተፈ ቲማቲም አለ። ዝም ብሎ ቆረጥ ቆረጥ የተደረገ ቲማቲም ነው ያለኝ። ቲማቲማችንን እንደዛ አድርገን ፓትራ ላይ እናደርጋለን። ከዛም ተላይ ሽንኩርቱን እንነሰንስበታለን። ነጭ ሽንኩርቱን ደግሞ እንዳለ በጎን በኩል እናስቀምጠዋለን። ውድ ተመልካቾቼ በዚህ መልኩ ሽንኩርታችንን እናስተካክለን ነጭ ሽንኩርታችንን ደግሞ በጎን አድርገን እናስቀምጠዋለን። እዚህ ጋር እንግዲህ የተፈጨ ሮዝሜሪ ጨምሬያለሁ። መጀመሪያ እርጥቡን ማለት ነው። ከዛ የተፈጨ ሮዝሜሪ እንዲሁም ደግሞ ቁንዶ በርበሬ ጨምራለሁ። በነገራችን ላይ አድርቃችሁ ሮዝሜሪውን ፈጭታችሁ ማስቀመጥ ለብዙ ነገር ይጠቅማልና ተጠቀሙበት ውድ ቤተሰቦች። እንግዲህ እንደዚህ ካደረግነው በኋላ oven ውስጥ ነው የምናስገባው። እናንተ አልሙኒየም ካላችሁ በአልሙኒየም ሸፍኑት። እኔ ግን ስለሌለኝ እንዳለ ዝም ብዬ ነው የማስገባው። ጨው ነስንሼበታለሁ። ከላይም ከታች የምንለኩሰዋለን ውድ ቤተሰቦች በ20 በ30 ደቂቃ እንደ oven ኣችን እንትን ይደርሳል። እዚህ ጋር ዘይት ነው ያደረግኩበት። ትንሽ ዘይት ከላይ እንደዛ አድርገን እናዳርሰዋለን። ውድ ተመልካቾቼ ጠፍቻለሁ፣ ይገባኛል፣ ይቅርታ። እንግዲህ ለቤት አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰቡን ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱ። ለምታበረታቱ ከልብ ነው የማመሰግነው። እዚህ ጋር የተፈጨ ሰሊጥ፣ ነጭ ሰሊጥ የተፈጫለኝ። በውጭ ሀገር የምትኖሩ ደግሞ በአረበኛ ጣሄና የሚባል እሱን ተጠቀሙ። ኢትዮጵያ ውስጥ ያላችሁ ሰዎች ደግሞ እንግዲህ እንደዚህ ነጭ ሰሊጡን ሞቅ ሞቅ አድርገን እንፈጨውና በውሃ እንበጠብጠዋለን። ትንሽ ጨው እንጨምርበታለን። እዚህ ጋ የናና ቅጠል አለኝ። የናና ቅጠላችንን ድቅቅ አድርገን እንፈጫለን። ጠፍቻለሁ። የሆነ application አለ። ከዚህ ከ YouTube ትንሽ አሰራሩ ምናምን ቀለል ያለ ነው። ገንዘቡም ወዳው ወዳው የሚወጣ ነው። እንደ YouTube አንድ ወር ጠብቀን አይደለም። በቀን በቀን የሰራነው ማውጣት እንችላለን። $10 ከሰራን 10 ዶላራችንን ወደ ማውጣት ስለምንችል እዛ ላይ ሁኜ ከ YouTube ላይ ጠፍቻለሁ፣ ይቅርታ። መስራት ለምትፈልጉ ልጆች link ኡን አስቀምጥላችኋለሁ ከታች። በ link ኡ መሰረት ገብታችሁ አውርዱና ተጠቀሙ፣ ወይም ደግሞ comment ላይ ጻፉልኝ፣ እንዴት እንደሚሰራ አስረዳችኋለሁ። እዚህ ጋር እንደምታዩት እርጎ አለን። ናናችንን እዛ ላይ አድርገናል ጎድጓዳ እቃ ላይ። ከዛም እርጎ እንጨምራለን። የሚገርመው ነገር ኢትዮጵያ ውስጥ እኔ ውሃ ይጨምሩበታል መሰል እርጎ እርግት ያለ አይደለም። አሁን መጀመሪያ ላይ ያሳየኋችሁን ጣሄና የተወሰነውን እጨምራለሁ። እርጎው ግን ትንሽ መታ መታ ስናረገው ቀጭን ሆኖ ውሃ ይሆናል። ውሃ አለው መሰል። በውጭ እኮ ወይንም ደግሞ የራሳችሁ ከሆነ ቤት ውስጥ እንትን የሚለው ወፍራም ነው። ይሄ ግን ለሽያጭ የሚያቀርቡት እኔ እንዴት እንደሆነ ብቻ አይገባኝም። በእርግጥ ኢትዮጵያ ውስጥ የተገዛ ነገር ምንም ንጹህ ነገር አይገኝም። ሁሉ ነገር የተቀላቀለበት ነውና ያስጠላል። አሁን ደስ በማንኪያ ስነካካው እንዳለ ቀጭን ሆነ እና በዚህ መልኩ ቲማቲማችን ደርሷል። አሁን ነጭ ሽንኩርታችን እንደዚህ በእጃችን ይዘን ከቂጡ በኩል ጥብቅ አድርገን ስንይዘው ስለበሰለ ውልቅ ውልቅ ብሎ ይወጣል ማለት ነው። በቃ ሙክክ ብሎ በስሏል። በዚህ መልኩ በእጃችን ጭምቅ ስናረገው ውልቅ ብሎ ወጣ። በጣም ነው ደስ የሚለው፣ ሽታው በጣም ደስ ይላል። ውድ ተመልካቾቼ ለራት ቀለል ያለ ነገር ነው። በእንጀራም በዳቦም መመገብ የምንችለው ምግብ ነው። አያችሁት? ልክ እንደ ቅቤ ነው ቅልጥ ያለው ነጭ ሽንኩርቱ። እንግዲህ ቲማቲማችን በዚህ መልኩ በስሎልናል። እንደዚህ አንድ ላይ ከነጭ ሽንኩርታችን ጋር እናዋህደዋለን። ትንሽ ዳጥ ዳጥ እንደማድረግ እያደረግን ሽንኩርታችንም እንዳያችሁት አብሮ በስሏል። እንግዲህ በዚህ መልኩ ሁሉንም አንድ ላይ እናቀላቅለዋለን።
እና ውድ ተመልካቾቼ ምንድነው ቲክቶክ ላይ ተቀምጣችሁ scroll ስታደርጉ ከምትውሉ ብትሰሩ ይሻላል። ጊዜ ያላችሁና ዋይፋይ ያላችሁ ሰዎች ተጠቀሙበት። ይኸው እንደዚህ እንደቀጠነ ትንሽ ስነካካው ቀጠነ። እንደዛ አድርገን እቃ ላይ እናደርጋለን። ጎድጓዳ እቃ ካላችሁም ትንሽ ከዚህ ጎድጎዳ አለ እዛ ላይ ማድረግ ትችላላችሁ። እንግዲህ እንደዛ አድርገነዋል። ከዛ ቲማቲማችንን መሀል ላይ እናደርገዋለን። ውድ ተመልካቾች በጣም ነው የሚጣፍጠው። አረቦች በጣም ነው የሚወዱት። እኔ እዛ አረብ ሀገር ነው የማውቀው ይሄንን አሰራርና በጣም ይጣፍጣል። ሞክሩት። በዚህ በጠፍጣፋው ዳቦ ነው ኤሽ በሚባለው በአረበኛ በሱ ነው እነሱ የሚመገቡት። እናንተ ደግሞ በእንጀራ መመገብ ትችላላችሁ፣ እንዲሁም በዳቦ መመገብ ትችላላችሁ። ደስ ባላችሁ ነገር መመገብ ትችላላችሁ። እንግዲህ መጀመሪያ ላይ ሎሚ ረስቼ ነበር። ሎሚ ጨምቄበታለሁ ከላይ ውድ ተመልካቾቼ። እንግዲህ በዚህ መልኩ ዳቧችን ይህን ይመስላል። እንዳልኳችሁ በእንጀራ መመገብ ትችላላችሁ። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። Like ማድረጋችሁን አትርሱ።